አዳዲስ የ5 ዓመት ስትራቴጂክ ፕላኖችን አቅዶ ለትግበራቸው እየተጋ የሚገኘው ሀሩን ሚዲያ በድር ኢትዮጵያ ኮንቬንሽን 2024ን በማስተዋወቁ ዘርፍ ጉልህ አስተዋጽኦ ሲያበረክት መቆየቱ ይታወቃል። አሁን ደግሞ በድር ኢትዮጵያ ኮንቬንሽን 2024 ላይ እንደ አንድ ተሳታፊ የ vendor ጠረጴዛ አዘጋጅቶ ኑና ጎብኙን በማለት ቤተሰባዊ ግብዣውን ሲያቀርብሎ በታላቅ ደስታ ነው። ሀሩን ሚዲያ በ table ኣችን ላይ የአዳዲስ አባላት ምዝገባ ፎርም፣ በሃሩን ሚዲያ ሎጎ ያሸበረቁ ቲሸርቶች፣ ሃሩን ሚዲያ ከየት እስከየት የሚለውን ታሪክ የሚዘክሩ ብሮሸሮች፣ የሃሩን ሚዲያ የቀጣይ 5 ዓመታት እቅድ የሚያስተዋውቁ ፍላየሮች። ምን ይሄ ብቻ! ሃሩን ሚዲያ ከየት እስከየት የሚለውን የሚያሳዩና በተቋቋመ በ7 ዓመት ውስጥ መላው ዓለምን ያዳረሰው አሜሪካ ዋሽንግተን ዲሲ የሚገኘው የሃሩን ሚዲያ ስቱዲዮ ጉዞ፣ እንዲሁም በአዲስ አበባ የሚገኘው የሃሩን ሚዲያ ስቱዲዮና በተመሰረተ በአጭር ጊዜ መልካም ጅማሮን ያሳየው የሃሩን ሚዲያ ደቡብ ስቱዲዮ የአንድ ዓመት ጉዞን የሚተርክና ባለፉት ዓመታት ያደረጋቸውን ትግሎችና የገባባቸውን ዱር ገደሎች ሳይቀር ወደ ኋላ መለስ ብለን እንድናስታውስ የሚያስችሉ የቪዲዮ ዝግጅቶችን ጨምሮ ያልተሰናዳንበት ዘርፍ የለም። እርስዎ ብቻ ይምጡ፣ የሃሩን ሚዲያን vendor table ይጎብኙ። እንዲሁም ለ volunteer ኦች መልካም ተግባር የሚከውኑበት አማራጭም አለን። ከኛ ጋር በመሆን ከመርሃ ግብሩ ጅማሬ እስከ ፍጻሜ የማይቋረጠውን የጎብኚዎችን ፍሰት የማስተናገድ፣ የመንከባከብና የማስተዋወቁን ኃላፊነት እንዲጋሩንና የህሊና እርካታን እንዲጎናጸፉ እጃችንን ዘርግተን እየጠበቅናችሁ ነው። ሃሩን ሚዲያ፣ የኡማው ድምፅ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊው የሀሩን ሚዲያ መረጃችን ተጀምሯል። ከመረጃዎቹ ጋር ሲራጅ ሙሰማ አብሬያችሁ ቆያለሁ። በቅድሚያም ወደ ሀገር ውስጥ መረጃዎቻችን እናልፋለን። በጅጅጋ በ66 ሚሊዮን ብር ወጪ የተገነባው ኡስማን ኢብኑ አፋን መስጂድ ተመረቀ። በሶማሌ ክልል ጅጅጋ ከተማ የተገነባው ኡስማን ኢብኑ አፋን መስጂድ ዑለማዎችና የክልሉ ከፍተኛ አመራሮች በተገኙበት ለምርቃት መብቃቱ ተገልጿል። የመስጂዱ ግንባታ አጠቃላይ 66 ሚሊዮን ብር እንደፈጀ የመስጂዱ ኮሚቴዎች በምርቃት ስነ ስርዓቱ ላይ ተናግረዋል። የልዩ ፍላጎት ላላቸው ህጻናት ወላጆች የሚገጥሟቸውን ችግሮች ለመጋፈጥ ይረዳል የተባለ ስልጠና ተሰጠ። የልዩ ፍላጎት ላላቸው ህጻናት ወላጆች የሚገጥሟቸውን ችግሮች ለመጋፈጥ ይረዳል የተባለ ስልጠና ተሰጥቷል። ላለፉት 3 ወራት ሲሰጥ የቆየው ልዩ ፍላጎት ያላቸው ህጻናትና ወላጆች ስልጠና ሲጠናቀቅ 30 ወላጆች መሳተፋቸውን ስልጠናውን የሰጡት 69 የማማከርና ስልጠና ማዕከል ገልጸዋል። የማዕከሉ ስራ አስኪያጅ አቶ ኢብራሂም ሙነወር እንደገለጹት ለ3 ወራት በነበራቸው ቆይታ ልዩ ፍላጎት ያላቸው ህጻናት ወላጆች የተለያዩ ስልጠናዎችን አግኝተዋል ብለዋል። እንደ አቶ ኢብራሂም ከሆነ ለወላጆች የተሰጠው ስልጠና አምስት ርዕሰ ጉዳዮችን ያካተተ እንደነበር ገልጸዋል። ከአምስቱ የስልጠና ርዕሶች ውስጥ በጠባይ ምግባራት ላይ የሚያተኩረው behavioral therapy፣ በንግግር ላይ speech therapy እንዲሁም ስለ አመጋገብ ይገኝበታል። ወላጆች በስልጠናው የልጆች ጠባይ ለመግራት እንዲሁም ለአመጋገብ ጠቃሚ ክህሎት መቅሰማቸውን ስራ አስኪያጁ ተናግረዋል። ለ3 ወራት የቆየው ስልጠና ሲጠናቀቅ የመዝጊያው ስነ ስርዓት በአዲስ አበባ ከተማ መካኒሳ አካባቢ በሚገኘው ቢላሉ ሀበሺ አዳራሽ ተከናውኗል። ጅማ ዩኒቨርሲቲና ወለጋ ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠኗቸውን ተማሪዎች አስመረቁ። ጅማ ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን 1747 ተማሪዎችን በመጀመሪያ፣ በሁለተኛና በሶስተኛ ዲግሪ አስመርቋል። ዩኒቨርሲቲው በመጀመሪያ ዲግሪ 1047፣ በሁለተኛ ዲግሪ 276 እና በሶስተኛ ዲግሪ 20 ተማሪዎችን አስመርቋል። በምርቃት መርሃ ግብሩ ላይ የዩኒቨርሲቲው አመራር አባላት፣ የተመራቂ ወላጆች እንዲሁም ተጋባዥ እንግዶች ተገኝተዋል። በተመሳሳይ ወለጋ ዩኒቨርሲቲ ባሉት 79 የመጀመሪያ ዲግሪና 38 የድህረ ምረቃ ፕሮግራሞች በድምሩ 2335 ተማሪዎችን አስመርቋል። ከተመራቂዎቹ መካከል 2007 በመጀመሪያ ዲግሪ፣ 245 በሁለተኛ ዲግሪ እንዲሁም 16 በሶስተኛ ዲግሪ የተመረቁ ናቸው። ዩኒቨርሲቲው በነቀምቴ ከተማ በሚገኘው ዋና ካምፓስ ካስመረቃቸው ከእነዚህ ተማሪዎች መካከል 1742 ወንዶች ሲሆኑ 593ቱ ሴቶች መሆናቸው ተገልጿል።
በቀጣይ ደግሞ ከውጭ ወደ መራረጥናቸው መረጃዎቻችን እናልፋለን። የሳውዲ አረቢያ የሀጅና ኡምራ ሚኒስቴር በ1445ኛው ዓመተ ሂጅራ የሀጅ ስነ ስርዓት ክንውን ላይ የተሳተፉ ምዕመናን አሃዝ ይፋ አደረገ። ሚኒስትሩ ይፋ ባደረገው አሃዝ በሀጅ ስነ ስርዓቱ ላይ ከተሳተፉ መካከል ከፍተኛውን ቁጥር የያዙት ከእስያ ሀገራት የተገኙ ምዕመናን ናቸው። የሀገሪቱ ሀጅና ኡምራ ሚኒስቴር ይፋ ባደረገው አሃዝ መሰረት በዘንድሮ ዓመት የሀጅ ስነ ስርዓት ላይ ከመላው ዓለም 1 ሚሊዮን 833,164 ምዕመናን ተሳታፊ ሆነዋል። ይፋ የተደረገው መረጃ ከአጠቃላይ ተሳታፊ ምዕመናን በተጨማሪ ምዕመናኑ የተነሱበት አህጉር ሳውዲ አረቢያ ለመድረስ የተጠቀሙበት የትራንስፖርት አማራጭ እንዲሁም የጾታ ተዋጽኦ የተካተተበት ነው። በዘንድሮ ዓመት የሀጅ ስነ ስርዓት ክንውን ላይ ከተሳተፉት መካከል 1 ሚሊዮን 611,310 ምዕመናን ከሳውዲ አረቢያ ውጭ ካሉ ሀገራት መካ ከተማ የገቡ ሲሆን ቀሪዎቹ 221,854 ነዋሪነታቸው በሳውዲ አረቢያ ነው። በሀጅ ስነ ስርዓቱ ላይ 52.27 በመቶውን ቁጥር ያስመዘገቡት ወንዶች ሲሆኑ የሴት ምዕመናን ቁጥር 47.73 ሆኖ ተመዝግቧል። በክንውኑ ላይ ከተሳተፉት መካከል 1 ሚሊዮን 546,345 ምዕመናን ሳውዲ አረቢያ የደረሱት በአውሮፕላን ተሳፍረው ነው የተባለ ሲሆን 60,251 ምዕመናን በየብስ እንዲሁም 4714 ምዕመናን ደግሞ በባህር አቋርጠው መካ ደርሰው የሀጅ ስነ ስርዓት መፈጸማቸው ተገልጿል። የአውስትራሊያው ገዢው የሌበር ፓርቲ ሴናተር ፋጢማ ፔይማን ለፍልስጤም እንደ ሀገር እውቅና በመስጠቷ ምክንያት በኤቢሲ ኒውስ አውስትራሊያ ዘገባ መሰረት ፔይማን በሰኔ 25 ለፍልስጤም እውቅና ለመስጠት የተደረገውን ጥረት መደገፏ በሌበር ፓርቲ ውስጥ ውዝግብ አስነስቷል። የሌበር ፓርቲ መሪ የሆኑት አንቶኒ አልባኔዝ ፋጢማ ፔይማን በሌበር ካውከስ ስብሰባዎች ላይ የመሳተፍ መብታቸውን ላልተወሰነ ጊዜ ማገዱን አስታውቀዋል። ፋጢማ ፔይማን በበኩሏ ለፍልስጤም እውቅና በመስጠቷ እንደማትጸጸት በመግለጽ ከዚህ በኋላም ለእኩልነት፣ ለፍትህ ድምፅ ለሌላቸው ወገኖች ድምፅ ለመሆን እንደምትሰራ ተናግራለች። እንደ አውሮፓውያን አቆጣጠር በ2022 ፋጢማ ፔማን የአውስትራሊያ የመጀመሪያው ሂጃብ ለባሽ ሴናተር ሆናለች እና ለፍልስጤም እውቅና የሰጠች ብቸኛዋ የሌበር ፓርቲ አባል ነች። ይህም ከጁላይ ወር መጀመሪያ ጀምሮ ከፓርቲው ስብሰባ እንድትታገድ መደረጉ ተገልጿል። በአሜሪካ በወንዶች በተካሄደ የቁርአን ሂፍዝ ውድድር ግብፃዊው አህመድ ዩስሪ መሐመድ አሸናፊ መሆኑ ተገለጸ። በአሜሪካ በቲቢያን ማዕከል አዘጋጅነት በተካሄደው ዓለም አቀፍ የቁርአን ውድድር በወንዶች የሀፊዝ ምድብ አንደኛ በመሆን ከግብፅ የመጣው አህመድ ዩስሪ መሐመድ አሸናፊ መሆኑ ተዘግቧል። በቁርአን ሂፍዝ ውድድሩ ሁለተኛ የወጣው ከሳውዲ አረቢያ የመጣው ሶአይብ አልጃሂሊ እንዲሁም ሶስተኛ ከዩናይትድ ኪንግደም የመጣው አብደላ ዴሳዬ መሆናቸው ተገልጿል። በተጨማሪም ከ145 ሀገራት በላይ በተሳተፉበት በአሜሪካ በተደረገ የሴቶች የቁርአን ሂፍዝ ውድድር አልጄሪያዊቷ የ18 ዓመት ወጣት ያስሚን አንደኛ በመሆን ማጠናቀቋ ተገልጿል። የጋዛው ጦርነት የሚቆም ከሆነ ሂዝቡላ በእስራኤል ላይ ጥቃት መሰንዘሩን እንደሚያቆም አስታወቀ። የቡድኑ ምክትል መሪ ሼህ ናይም ካሲም በግጭቱ የተሳተፍነው ለሐማስና ለፍልስጤማውያን ያለንን አጋርነት ለማሳየት ነው። እስራኤል ውጊያውን የምታቆም ከሆነ ያለምንም ውይይት እኛም ጥቃት ማድረሳችንን እናቆማለን ብለዋል። እስራኤል በጋዛ የምድር ውጊያ ከጀመረች ከባድ ዋጋ ትከፍላለች። ሂዝቡላ አሶሲዬትድ ፕሬስ ጋር ለ40 ደቂቃ ያክል ቃለ ምልልስ ያደረጉት የቡድኑ ምክትል መሪ እስራኤል በጋዛ የምታካሂደውን ፍትሐዊ ያልሆነ ጦርነት የምትቀጥል ከሆነ በሊባኖስና በእስራኤል ድንበር ምን ሊፈጠር እንደሚችል መገመት አትችልም ሲሉ ዝተዋል። ባለፈው ወር የእስራኤል መከላከያ በሊባኖስ ሙሉ ጥቃት ለመሰንዘር የሚያስችል ስትራቴጂ አዘጋጅቶ ማጠናቀቁን ማስታወቁ አይዘነጋም። ይህን አስመልክቶ ምላሽ የሰጡት የሂዝቡላው ምክትል መሪ ሼክ ቃሲም እስራኤል በሂዝቡላ ላይ ሙሉ ጦርነት የማወጅ አቅም የላትም ብለዋል። የተገደበ ጦር ጋለው በሚል በሊባኖስ ድንበር ውስጥ ገብታ የምትንቀሳቀስ ከሆነ ደግሞ ጦርነቱ ወደ ግዛቷ እንደምትወስደው ልታውቅ ይገባል ነው ያሉት። እስራኤል ሙሉ ጦርነት የምታውጅ ከሆነ በጦርነቱ እነማን ሊሳተፉ እንደሚችሉ መቆጣጠር አትችልም ሲሉ የግጭቱ መጠን ሊሰፋ እንደሚችልም አስጠንቅቀዋል። ቴልአቪቭ በጋዛ ጦርነት ካወጀች አንስቶ ላለፉት 9 ወራት ከእስራኤል ጋር በተካረረ ውጥረት ውስጥ የሚገኘው ሂዝቡላ ለሐማስ ያለውን ድጋፍ ለማሳየት በእስራኤል ላይ የተለያዩ የሮኬትና የድሮን ጥቃቶችን ሰንዝረዋል። ሁለቱ አካላት የሚገኙበት ሁኔታ ወደ ለየለት ጦርነት ተቀይሮ ቀጠናዊ ግጭትን እንዳያስከትል ዓለም አቀፉ ማህበረሰብ ስጋቱን እየገለጸ ይገኛል።
ሆኖም ሁለቱም አካላት እርስ በርስ የሚሰጣቸውን መግለጫዎችና ወታደራዊ ዝግጅቶች የጦርነቱ አይቀርነት የሚያሳብቁ ናቸው ያሉ ተንታኞቹ ጦርነቱ ከተቀሰቀሰ ምን ሊፈጠር እንደሚችል በመተንተን ላይ ናቸው። በእስራኤልና በሂዝቡላ መካከል ዝቅተኛ ነው በሚባለው አሁን ባለው ግጭት በሁለቱም ወገን ድንበር ላይ የሚኖሩ በ10 ሺዎች የሚቆጠሩ ንጹሐን ሲፈናቀሉ፣ በሊባኖስ በኩል 450 ንጹሐን ሰዎችና ታጣቂዎች ተገድለዋል። በእስራኤል በኩል ደግሞ 16 ወታደሮችና 11 ንጹሐን ሕይወታቸውን ማጣታቸው ተገልጿል። ሐማስ በጋዛ ያለው ጦርነት እንዲቆምና ስምምነት ላይ እንዲደረስ ፍላጎት ያለው ሲሆን ለዚህም ዓለም አቀፉ ማህበረሰብ በእስራኤል ላይ ጫና እንዲያሳድር በመጠየቅ ላይ ይገኛል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው የሐማስ ወታደራዊና የአስተዳደራዊ አቅም ሳይበታተን የጋዛው ጦርነት አይቆምም በሚል አቋማቸው ላይ መጽናታቸውም ተዘግቧል። በመጨረሻም በድር ኢትዮጵያን የተመለከተ መረጃችን እናልፋለን። በአሜሪካን ሀገር ዳላስ ቴክሳስ ለሚካሄደው የዘንድሮ የ2024 የበድር ኢትዮጵያ ጉባኤ ተሳታፊ የክብር እንግዶች መግባት ጀምረዋል። በድር ኢትዮጵያ የሙስሊሞች ድርጅት በአሜሪካን ሀገር ዳላስ ቴክሳስ ለሚያካሂደው የ2024 ጉባኤ ተጋባዥ የሆኑ የመጅሊስ አመራሮች በዛሬው ዕለት ቴክሳስ ገብተዋል። የአዲስ አበባ መጅሊስ ፕሬዚዳንት ሼህ ሱልጣን አማን፣ የፌዴራል መጅሊስ ዋና ጸሐፊ ሼህ ሐሚድ ሙሳ እንዲሁም የአዲስ አበባ መጅሊስ የምክር ቤት አባል ኡስታዝ ሶፊያን ኡስማን አሜሪካን ሀገር ዳላስ ቴክሳስ ሲገቡ አቀባበል ተደርጎላቸዋል። በቀጣይ የፌዴራል መጅሊሱን ፕሬዚዳንት ጨምሮ ሌሎች ተጋባዥ የክብር እንግዶች ይገኛሉ ተብሎ ይጠበቃል። ሀሩን ሚዲያ የዘንድሮ የ2024ቱን የበድር ጉባኤ ከቦታው በቀጥታ ወደ እናንተ እንደሚያደርስ ለተመልካቾቻችን ለመግለጽ እንወዳለን። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊ የሀሩን ሚዲያ መረጃችን ተጠናቋል። ሲራጅ ሙሰማ አብሬያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።